ሰላም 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 የቻናል ቤተሰቦች እንዴት ናችሁ? ዛሬም ተመልሻለሁ። እንግዲህ ዛሬ የምናያቸው የአማርኛ ፊደሎችን አገጣጥመን ቃላት መስራት ነው ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር ተራርቀው የተቀመጡትን ፊደሎች አቀራርበን እንዴት ወደ ቃላት እንሰራባቸዋለን የሚሉትን እናያለን ማለት ነው። ተከታተሉኝ። እንደተለመደው አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባስቀመጥኩት ስልክ በኢሞ፣ በዋትስአፕ፣ በቴሌግራም ደውላችሁ መመዝገብና መማር ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር የተለያዩ የፊደል አይነቶች እዚህ ጋር ተቀምጠዋል። እነዚህን እንዴት ቃላት ወደ ቃላት እንቀይራቸዋለን የሚለውን አንድ ባንድ እናያቸዋለን ማለት ነው። ተከታተሉኝ። እሺ እንግዲህ እዚህ ጋር የመ አንደኛ ድምፁ የመጀመሪያ ላይ የምናገኘው መ ተቀምጧል። ይሄኛውን እንዴት እናነባዋለን የሚለውን አብረን እናያለን። እሺ እዚህ ጋር ተራርቀው የተቀመጡ ወይም ተነጣጥለው የተቀመጡትን ቃላቶች አጣምረን እዚህ ጋር በድጋሚ እናነባቸዋለን ማለት ነው። እሺ እዚህ ጋር ምን ይላል? መ ረ ጠ የሚለውን እዚህ ጋር በአንድ ላይ አጣምረን ስናነበው መረጠ ይሆናል ማለት ነው። መረጠ። እሺ ቀጥለን አ ሰ ሰ የሚለውን በማጣመር ስናነበው አሰሰ ብለን ማንበብ እንችላለን ማለት ነው። እሺ ከዛ ቀጥሎ ሰ ላ ም የሚለውን እዚህ ጋር ሰላም ሰላም ብለን በአንድ ላይ ማንበብ እንችላለን ማለት ነው። እሺ ከዛ ቀጥለን ደግሞ ወደሚቀጥለው እንሄድና እዚህ ጋር ደ ወ ለ የሚለውን እዚህ ጋር በአንድ ላይ ደወለ ብለን እናነባዋለን ማለት ነው። በዚህ መንገድ ማንበብ እንችላለን። እሺ ቀጥለን እዚህ ጋር ጥ በ ብ በአንድ ላይ ጥበብ ጥበብ እንለዋለን ማለት ነው። እሺ ከዛ ቀጥለን ከ ተ ማ። እሺ እዚህ ጋር ከ ተ ማ የሚለውን በአንድ ላይ ስናነበው ከተማ ከተማ ይሆናል ማለት ነው። እሺ ከዛ ቀጥሎ ፈ ለ ገ ፈለገ በአንድ ላይ ስናነበው በዚህ መልኩ አያይዘን ማንበብ እንችላለን ማለት ነው። እያንዳንዱ ድምጻቸውን እዚህ ጋር ስማቸውን በትክክል በመመልከት የራሳቸውን የሆነ ስም እንሰጣቸዋለን ወይም እንጠራቸዋለን ማለት ነው። እሺ ከዛ ቀጥሎ እዚህ ጋር ጀ መ ረ ይሆናል። በአንድ ላይ ደግሞ ጀመረ ብለን እናነባዋለን። እሺ ከዛ ቀጥለን ፈ ከ ፈ ለ ከፈለ እዚህ ጋር ከፈለ ብለን እንደዚህ በአንድ ላይ ማንበብ እንችላለን ማለት ነው። እሺ ቀጥለን ፍ ጠ ን የሚለውን በአንድ ላይ እዚህ ጋር መጥተን ፍጠን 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 ብለን እንደዚሁ እናነባዋለን። እሺ ከዛ ቀጥለን እዚህ ጋር ወ ኪ ል ወኪል ወኪል ብለን እናነባቸዋለን። እሺ ቀጥሎ ደግሞ እዚህ ጋር ጥ ረ ት የሚለውን እዚህ ጋር ጥረት ጥረት ብለን እናነባቸዋለን። እንደምትመለከቱት እዚህ ጋር ስድስተኛ፣ እዚህ ጋር አንደኛ፣ እዚህ ጋር ስድስተኛ ድምጽ አለ። እነዚህን ድምጻቸውን በትክክል አስታውሰን መጥራት ይኖርብናል ማለት ነው። በትክክል ትርጉም እንዲሰጠን። እሺ እዚህ ጋር ሙ ከ ራ በአንድ ላይ ሙከራ ሙከራ ብለን እናነባቸዋለን። እሺ ከዛ ቀጥለን አ መ ጣ የሚለውን በአንድ ላይ አመጣ አመጣ። እንደምትመለከቱት ይሄኛው የመጀመሪያው ነው፣ የመጀመሪያው ነው፣ አራተኛው። ስለዚህ አመጣ በዚህ መልኩ እንጽፋቸዋለን። እሺ ቀጥለን ጠ ብ ቅ እዚህ ጋር መጠን አጣምረን ስናነበው ጠብቅ ጠብቅ እንለዋለን። እሺ ቀጥለን እዚህ ጋር መጣሁ፣ እዚህ ጋር መጣሁ መጣሁ መጣሁ። መ ብዬ ስጠራ የመጀመሪያዋን እጠራለሁ። ጣ አራተኛ፣ ሁ ሁለተኛ። እንደዚህ ብለን በቀላሉ ማንበብ እንችላለን ማለት ነው። እሺ ከዛ ከ በ በ እንግዲህ እዚህ ጋር ሁለቱም በበ ነው፣ ተመሳሳይ ነው። ስለዚህ ከበበ እንለዋለን። የአማርኛ ፊደሎች double ተመሳሳይ ድምፅ ከተቀመጡ ሁለቱንም እንጠራቸዋለን ማለት ነው። ስለዚህ ከ በ በ በአንድ ላይ ከበበ ከበበ ብለን እናነባዋለን። እሺ ከዛ ቀጥሎ ጥ ን ት ጥንት ጥንት ብለን እናነባቸዋለን። ጥንት። እሺ ከዛ አ መ ት የሚለውን አመት አመት። እሺ ከዛ እ ድ ሜ እድሜ እድሜ እንደዚህ ብለን እናነባቸዋለን። እሺ ከዛ ቀጥለን የምናገኛቸው እዚህ ጋር ስ ን ት በአንድ ላይ ስንት ስንት ለማለት ስንፈልግ እንደዚህ እናስቀምጣቸዋለን። ብ ል ህ በአንድ ላይ ብልህ ብልህ ብለን ማንበብ እንችላለን ማለት ነው። ከዛ ቀጥለን ጥ ብ ቅ ጥብቅ ጥብቅ ብለን እናነባቸዋለን። ስ ጋ ት በአንድ ላይ ስጋት ስጋት። እሺ ከዛ ን ጋ ት በአንድ ላይ ንጋት። ጨ ረ ሰ ጨረሰ በአንድ ላይ እንደዚህ ብለን እናነባቸዋለን ማለት ነው። እዚህ ጋር ጨረሰ ጨረሰ ብለን እናነባቸዋለን። እሺ ከዛ ቀጥለን ል ም ድ በአንድ ላይ ልምድ ልምድ። እሺ ፍረድ ፍረድ። እንደዚህ ብለን ቃላቶችን እንደዚህ መጻፍና ማንበብ እንችላለን ማለት ነው። የተለያዩ ስሞችንም የተለያዩ ቃላት አረፍተ ነገሮችን ለመጻፍ የፊደሎችን እያንዳንዱ ስማቸውን መያዝ ይኖርብናል። እንዲሁም ቅርጻቸውን፣ ድምጻቸውን በደንብ ከተለማመድን በኋላ ወደ ቃላት ስሞችን፣ አረፍተ ነገሮችን መጻፍ እንችላለን ማለት ነው። በቀላሉ በዚህ መንገድ መጻፍ ይቻላል።